ቴሌቪዥን ነው።
ጥር 8 2017 ዓ.ም። ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን። በሶስት ምዕራፍ የሚደርሰው ወደ እናንተ የሚደርሰው የሐሙስ ምሽት የኢቲቪ 57 ዜናችን ምዕራፍ 1 እነሆ ተጀምሯል። አበይት ርዕሶቹን አስቀድማለሁ። የኢትዮጵያ ምርጫ ቦርድ አዋጆችና አሰራሮች ለመድበለ ፓርቲ ስርዓት ይበልጥ አመቺ እንዲሆኑ ለማድረግ እየሰራ መሆኑን የቦርዱ ሰብሳቢ ሜላትወርቅ ኃይሉ ገለጹ። የተሻሻለው የትራፊክ ደንብ የቅጣት አተገባበር መርህን ያልተከተለና መጠኑ ከፍተኛ መሆኑ እያማረራቸው መሆኑን በአዲስ አበባ ከተማ የሚገኙ አሽከርካሪዎች ተናገሩ። የምስራቅ ወለጋ ዞን ነዋሪዎች ባለፉት ዓመታት ከተሰሩ የተፈጥሮ ሀብት ልማትና የአካባቢ ጥበቃ ስራዎች ተጠቃሚ መሆናቸውን ገለጹ። ከውጭ እስራኤልና ሐማስ የተኩስ አቁም ስምምነት ላይ መድረሳቸውን አሜሪካና ኳታር አስታወቁ። ከኢቲቪ 57 ዜናዎች ጋር አልጋነሽ ተካነኝ፣ አብራችሁን ቆዩ። በኢራን ፓርላማ አፈ ጉባኤ በዶክተር መሐመድ ባቀር ጋሊባፍ የተመራ የልዑካን ቡድን አባላት አዲስ አበባ ገብቷል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎና የውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያኖ ለልዑካን ቡድኑ በቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት አቀባበል አድርገውላቸዋል። አፈ ጉባኤ ታገሰ ጫፎ በዚህ ወቅት እንዳሉት ኢትዮጵያና ኢራን ተቀራራቢ ባህልና ሃይማኖት ያላቸው ወዳጅ ሀገራት መሆናቸውን ገልጸው የሀገራቱ ወዳጅነት ተጠናክሮ እንደሚቀጥል ገልጸዋል። አፈ ጉባኤ መሐመድ ጋሊባፍ በበኩላቸው ሀገራቸው ከኢትዮጵያ ጋር ያላትን ግንኙነት ማጠናከር እንደምትፈልግ አረጋግጧል። የኢራን ፓርላማ ልዑክ አባላት በቆይታቸው የተለያዩ ጉብኝቶችን እንደሚያደርጉና ከሕዝብ ተወካዮች ምክር ቤት አፈ ጉባኤና ከሌሎች የመንግስት ኃላፊዎች ጋር ውይይት እንደሚያደርጉም ተገልጿል። ኢትዮጵያና ኢራን ረጅም ዓመታትን ያስቆጠረ የዲፕሎማሲ ግንኙነት ያላቸው ሲሆን በንግድ፣ በኢንቨስትመንት፣ በቱሪዝምና በሌሎች ዘርፎች ጠንካራ ትብብር አላቸው። ጠቅላይ ሚኒስትር አብይ አህመድ በጎንደር ከተማ እየተካሄዱ ያሉ የፋሲለደስ እድሳትና የኮሪደር ልማት ስራዎች እድገት አበረታች መሆናቸውን ገልጿል። ጠቅላይ ሚኒስትሩ በአካባቢው የተሰሩ የልማት ስራዎችን ነዋሪዎችና አመራሮች ጠብቀው እንዲያስቀጥሉም ነው ጥሪ ያቀረቡት። የተከናወኑ የልማት ስራዎችንም ጎብኝተዋል። መሐመድ ራህማቶ ዝርዝር አለው።
በጎንደር ከተማና አካባቢው የኮሪደር ልማት፣ የተለያዩ የመሰረተ ልማትና የፋሲለደስ ቤተ መንግስት የእድሳት ስራዎች ተከናውነዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በጎንደር ከተማና አካባቢው የተሰሩ የልማት ስራዎችን ጎብኝተዋል። በጎንደር ከተማና አካባቢው በአጭር ጊዜ ውስጥ የተከናወኑ የልማት ስራዎች የሚደነቁ መሆናቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል።
በዚህ ስፍራ በፋሲል ቤተ መንግስት በአንድ ዓመት እና በዛሬ መካከል ያለው ልዩነት ሰው ከወሰነ ምን ሊሰራ እንደሚችል የሚያመላክት ነው። እውነቱን ለመናገር ከረዥም ጊዜ በኋላ ዛሬ ጎንደር ጎንደርን መስላ አየኋት። ከረዥም ጊዜ በኋላ ጎንደር ግርማዋ፣ ጎንደር ውበቷ፣ ጎንደር ሳቢነቷ እና በምን መገለጫ እንደሚነገርና እንደሚታይም ጭምር ለማየት እድል አገኘው። ከአዘዞ ኤርፖርት ጀምሮ እስከ ፒያሳ ድረስ ያለው መንገድ ስራ አሁን ያለበት ደረጃ፣ እየተገነቡ ያሉ የግለሰብ ቤቶች፣ ራሱ ዩኒቨርሲቲው ራሱን እያደሰ ያለበት መንገድ፣ ፒያሳ ደግሞ ሲደረስ የፒያሳ ኮሪደር፣ መስቀል አደባባዩ፣ አጠቃላይ ፒያሳ አካባቢ ያለው vibe በምንም መመዘኛ ጎንደር ውብ እንደሆነች፣ ጎንደር ለቱሪስት መስህብ መሆን እንደምትችል ያሳያል።
ከፒያሳ ጋር የተያያዘው ደግሞ የፋሲል የነበረውን ግርማ፣ የነበረውን ሞገስ፣ የነበረውን ታሪካዊ እይታ ሳይስትና ሳያጣ አሁን እየተፈጠረ ያለበት የእድሳት መንገድ እጅግ በጣም ሳቢ ነው።
በኢትዮጵያ ፋሲለደስን ጨምሮ በተለያዩ አካባቢዎች የሚገኙ ቅርሶች እየታደሱ መሆናቸውን የጠቀሱት ጠቅላይ ሚኒስትር ዶክተር አብይ አህመድ የመንግስት ዓላማ የኢትዮጵያን ልክ ማሳየት ነው ብለዋል።
ጀጎል መልሰን እያደስን ነው። ላሊበላን መልሰን እያደስን ነው። ፋሲልን እያደስን ነው። በአዲስ አበባ ያሉት ቤተ መንግስቶች የሚኒልክም የኃይለሥላሴም ታድሰዋል። በጅማ የአባ ጅፋር ቤተ መንግስት እየታደሰ ነው። በደቡብ የሀላላ ኬላ ካዋላላ ቦታና አጥሩ በጣም በከፍተኛ ሁኔታ የነበረውን ሞገስ ጠብቆ እንዲቆይ ተደርጓል። የዚህ ሁሉ ስራ ዋነኛ ዓላማ ምንድነው? ከትናንትናችን ጋር ሳንጣላ፣ ከትናንትናችን ጋር ጸብ ሳንፈጥር ሚዛናዊ በሆነ መንገድ ታሪክን ለትምህርት ብቻ መጠቀም ያስፈልጋል።
በየቦታው በመንግስት ለሚሰሩ የልማት ስራዎች መነሻ የመደመር እሳቤ መሆኑንም ጠቅላይ ሚኒስትር ዶክተር አብይ አህመድ ጠቁመዋል።
ኢትዮጵያ በሁሉም ጫፍ መነቃቃት እንዳለ፣ በሁሉም ጫፍ ስራ እንዳለ፣ በሁሉም ጫፍ የተስፋ ጭላንጭል እንደሚታይ፣ እንዳልነውም ዘመኑ የማንሰራራት ዘመን እንደሆነ በግልጽ የሚታይ ነውና ይህን እድል አናበላሽ፣ እንጠቀምበት፣ እንስራ። እሳቢያችን በመደመር ትናንትም ዛሬም ነገም ሚዛናዊ በሆነ እይታ በትብብር ከተሰራ ሊያምር፣ ሊልቅ፣ ሊሻል የሚችል ሀገር አለን የሚል እምነት ነው።
በጎንደር ከተማ የተከናወኑ የልማት ስራዎችን ነዋሪዎችና አመራሮች ጠብቀው እንዲያስቀጥሉ ጠቅላይ ሚኒስትሩ መልእክት አስተላልፈዋል።
ለጎንደር ከተማ ነዋሪዎች፣ ለጎንደር ከተማ መስተዳድር ያለኝ መልእክት ይህ ስራ አይን ገላጭ ነው። ይህ ቦታ ከተሰራ 400 ዓመት ነው። በ400 ዓመት ጊዜ ውስጥ ስንት ጊዜ እንደዚህ አይነት ጥገና እንዳገኘ እርግጠኛ አይደለሁም። ቢያንስ ግን በዚህ magnitude እና በዚህ aesthetical የውበት ልክ ስራ ተሰርቶ እንደማያውቅ በእርግጠኝነት መናገር ይቻላል። በተደጋጋሚ መጥቼ ስላየሁ ታውቀዋለሁ። ይሄ አይን ገላጭ ነው። ፒያሳ ላይ ያየነው ነገር አይን ገላጭ ነው። እና መቆሸሽ፣ green environment ማጥፋት፣ ለሰው space ማጥፋት ስልጣኔ አይደለም። ያ ይገባችኋል የሚሉን አካላት እንዳሉ አውቃለሁ። አታፍርሱ፣ አትጽዱ፣ አትስሩ፣ አትትከሉ የሚሉ አሉ። እነሱን ከተቀበል እኛ ነፃ ሀገር ነን ልንባል አንችልም። ባሪያ አይደለሁም፣ አልተገዛውም፣ ለነፃነቴ ታግያለሁ የሚል ህዝብ መቆሸሽን ሲሰጠው ልክህ የሚገባ ይሄ ነው ሲባል no ማለት ካልቻለ ሲተኮስ ብቻ መተኮስ ዋጋ የለውም። እኛ መቆሸሽ ልካችን አይደለም። ንጹህ ሀገር ነው ያለን፣ ውብ ሀገር ነው ያለን። ይሄንን አስውበን ለልጆቻችን ማስረከብ አለብን።
በጎንደር የተሰራው ስራ አይን ገላጭና ጅምር ስራ በመሆኑ ልማቱን አጠናክሮ መቀጠል እንደሚያስፈልግም ጠቅላይ ሚኒስትር ዶክተር አብይ አህመድ አሳስበዋል።
የፋሲል ግንብ ታሪካዊ ቅርስነቱን ጠብቆ የእድሳት ስራው እየተከናወነለት ይገኛል። በአጼ ፋሲል ዘመነ መንግስት የተገነባው የፋሲል ግንብ በተባበሩት መንግስታት ድርጅት የትምህርት፣ የሳይንስ፣ የባህል ድርጅት ዩኔስኮ የተመዘገበ ቅርስ ነው። አቤል ሙሉጌታ ያዘጋጀውን ተከታትለን እንመለስ።
አመሰግናለሁ መታሰቢያና ጌታቸው። እንግዲህ በጎንደር ከተማ በፋሲለደስ ግንብ ግቢ ውስጥ ነው የምንገኘው። ይህ የቅርስ እንግዲህ በመላው ዓለም የሚገኙ ቱሪስቶች ከኢትዮጵያም ጨምሮ በዚህ ቦታ ላይ እየተገኙ የሚጎበኙት ነው። በ1976 እንደ አውሮፓውያን አቆጣጠር ደግሞ በዓለም ቅርስነት በዩኔስኮ ተመዝግቦ የሚገኝ ነው። ነገር ግን በጊዜ ሂደት ደግሞ እየፈራረሰ የተለያዩ ጉዳቶችንም እያስተናገደ የነበረው ይህን የቅርስ ስፍራ ደግሞ አሁን ላይ በቅርሱ ይዞታውን በጠበቀ መልኩ እድሳት እየተደረገለት ነው የሚገኘው። በዚህ በፋሲል ግንብ ግቢ ውስጥ አሁን ላይ ያለው የእድሳት ሁኔታ እንዲህ በምትመለከቱት ሁኔታ በእድሳት ላይ ነው የሚገኘው ማለት ነው። በዋናነት የፋሲል ግንብ ግቢ ውስጥ ያሉ ሁሉም ቦታዎች ላይ እድሳት ከማድረግ በተጨማሪም ደግሞ የ greenery የማስዋብ ስራዎችም ተጨማሪ ስራዎችም እየተከናወኑ ነው የሚገኙት ማለት ነው። እንግዲህ የቅርሱ እድሳት ሲደረግበት የዩኔስኮን የቅርስ እድሳት ደረጃን በጠበቀ መልኩ የሚከናወን ሲሆን በተለይም በእንጨት ስራዎች ውስጥ ወይራና ጽድን የመሳሰሉ እንጨቶችን በመጠቀም እንዲሁም ኖራና የባህ ድንጋዮችንም ቅርሱን በማይጎዳ መልኩ እንዲሁ ተመራጭ ሆነው እየተሰራ ነው የሚገኘው ማለት ነው። በአጠቃላይ አሁን የሚገኘው የፋሲል ግንብ የእድሳት ስራ ወደ መጠናቀቁ ላይ መድረሱን ለመታዘብ ችለናል ማለት ነው። ስለዚህ ቅርሱ እድሳት ሲደረግለትም ጥራቱን በጠበቀ መልኩ ወይም ደግሞ ቅርስነቱን በጠበቀ መልኩ እንዲሆን ያንንም ጠብቆ እንዲከናወን መንግስት እንዲሁ ቁጥጥር እያደረገበት አሁን ላለበት ደረጃ እንዲደርስ ችሏል ማለት ነው። መታሰቢያና ጌታቸው።
አቤልን እናመሰግናለን። ከዚህ ጉዳይ ሳንወጣ ተመልካቾቻችን፣ ቀደም ሲል ስትከታተሉት እንደነበረው የፋሲል ግንብ በከፍተኛ ደረጃ እድሳት የተከታተለለት ይገኛል። ይህንኑ የእድሳቱን ሁኔታ በተንቀሳቃሽ ምስል ተከታትለን እንመለስ።
እውነቱን ለመናገር ከረዥም ጊዜ በኋላ ዛሬ ጎንደር ጎንደር መስላ አየኋት። ከረዥም ጊዜ በኋላ ጎንደር ግርማዋ፣ ጎንደር ውበቷ፣ ጎንደር ሳቢነቷ እና በምን መገለጫ እንደሚነገርና እንደሚታየም ጭምር ለማየት እድል አገኘሁ። ከዚህ ቀደም የቤተ መንግስት እንደዚህ ያለ walkway የለው፣ እንደዚህ ያለ landscape የለው። አሁን ቤቱን መጠገን ብቻ ሳይሆን ለሰው ልጅ ምቹ የሆነ walkway፣ መብራቶች፣ landscape aesthetically ሳቢ እንዲሆን ተደርጎ መሰራቱ በምንም መመዘኛ በጣም የሚያኮራ ስራ ነው። ከፊታችን የጥምቀት በዓል አለ። ጥምቀት በኢትዮጵያ ደረጃ በጣም ጎልቶ ከሚከበርባቸው ከተሞች አንዷ ጎንደር ናት። ለብዙ ቱሪስቶች መስህብ ሆና ብዙዎች ሰላም ተሰምቷቸው ደስታ ተሰምቷቸው ልክ ድሮ የነበረው የጎንደር spirit ተመልሶ ሰዎች መጥተው እንዲያዩ ነው ምኞቴ። እኔ ከ30 ዓመት በፊት በጣም ልጅ ሳለሁ ጎንደር አካባቢ ለስራ ጉዳይ መጥቼ ነበር እና ጎንደር የትኛውም ሆቴል ተገብቶ ቀይ ወጥ ሲታዘዝ እናቶቹ ከጎን እርጎ ጨምሮ ያመጣሉ። የኔ ትውስታ ይሄ ነው። ቀይ ወጥ ሲባል በእርግጠኝነት አብሮ እርጎ ይታከላል። ሰውን ውሃ ጠማኝ ስትዩ ጠላ ቀርቶ ይሰጥሻል። ያ ነው ጎንደር የሚታወቀው። ያንን ፍቅሩን፣ ያንን ውበቱን፣ ያንን የመስህብ አቅሙን መመለስ የሚያስፈልግ ይመስለኛል። አሁን ከምን ጊዜውም በላይ ውበቱ እየተገለጠ ስለሆነ ፍቅሩ ከመጣ ብዙ ቱሪስቶች መሳብ ስለሚችል፣ ቢዝነስ ስለሚሳለጥ ተመልሶ የጎንደርን ብልጽግናና ልማት ማየት የሚቻል ይመስለኛል። በዚህ ውስጥ የተሳተፉ ሰዎች በሙሉ ኮንትራክተሩን፣ እዚህ ቀንና ማታ የሚሰሩ ሴትና ወንድ ኢትዮጵያውያን፣ የጎንደር ከተማ ነዋሪዎች በሙሉ ምስጋና ይገባቸዋል። ይህን የመሰለ ነገር መልሰን መገንባት እንድንችል ያስቻለን የእነሱ ቁርጠኝነትና ድጋፍ ስለሆነ ከልብ የመነጨ ምስጋና አቀርባለሁ። ስራው እንዲቀጥል፣ እንዲጠናከር፣ እንድንበረታ፣ ሀገራችንን እንድናለማ፣ እንድናበለጽግ መልእክቴን አስተላልፋለሁ። እጅግ በጣም ደስ የሚል ስራ ነው። አመሰግናለሁ።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የምዕራፍ 1 የኢቲቪ 57 ዜናዎቻችን እንደቀጠሉ ናቸው። የኢትዮጵያ ምርጫ ቦርድ አዋጆችና አሰራሮች ለመድብለ ፓርቲ ስርዓት ይበልጥ አመቺ እንዲሆኑ ለማድረግ እየሰራ መሆኑን የቦርዱ ሰብሳቢ ሜላትወርቅ ኃይሉ ገለጹ። የኢትዮጵያ ምርጫ ቦርድ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 ማሻሻያ ዙሪያ ከፖለቲካ ፓርቲ አመራሮች ጋር ምክክር እያደረገ ነው። ተስፋዬ ለሜሳ ዝርዝር አለው።
በስድስተኛው ሀገራዊ ምርጫ የታዩ ክፍተቶችን ለማረምና የምርጫ ምህዳሩን ለማስፋት በሚል የፖለቲካ ፓርቲዎች የምዝገባና የምርጫ ስነ ምግባር አዋጅ ማሻሻያ ዙሪያ ምክክር ተደርጓል። በአዋጅ ቁጥር 1162/2011 ማሻሻያ ከተደረገባቸው ጉዳዮች መካከል በኢትዮጵያ ካሉ አራት የምርጫ አይነቶች በተጨማሪ የፌዴሬሽን ምክር ቤት ምርጫ የሚል ተካቷል። የፖለቲካ ፓርቲዎች ከአባሎቻቸው ውስጥ 20% የሚሆኑት ሴቶች እንዲሆኑም የሚያስገድድ በማሻሻያው ተጨምሯል። በምክክር መድረኩ ላይ የተሳተፉ የተለያዩ የፖለቲካ ፓርቲዎችም በማሻሻያው ላይ ያላቸውን አስተያየት ለኢቲቪ ተናግረዋል።
የፌዴሬሽን ምክር ቤት ምርጫ እና የሕዝብ ተወካዮች ምክር ቤት ምርጫ ጥቅማቸው የተለያዩ ናቸው። አንድን ነገር አይደለም የሚያቋቁመው፣ የተለያየ ነገር ነው የሚያቋቁመው። የፌዴሬሽን ምክር ቤት ምርጫ የሚያቋቁመው ፌዴሬሽንን ለማቋቋም ነው። ኢትዮጵያ የምትለው መጀመሪያ መደራጀት አለበት። እዛ ላይ ሆኖ የህዝብ ተወካዮችን ነው የሚሆነው። ስለዚህ የሀገርን ገጽታ እና የህዝብን ገጽታ አንድ አድርጎ ማየታቸው ስህተት ነው። የመጀመሪያውም ህግ የአሁኑም ህግ።
የአካቶ ጉዳይ እንዲሰራበት ከተፈለገና ፖለቲከኞች፣ ሴት ፖለቲከኞች፣ ሴት አካል ጉዳተኛ ፖለቲከኞች ወይም አካል ጉዳተኛ ፖለቲከኞች እንዲኖሩ ከተፈለገ ሊኖር የሚገባው quota system ነው። Quota system ከሌለ አስገዳጅ ሁኔታ የለማ።
አካል ጉዳተኛው በፖለቲካ ውስጥ ሲካተት መብቱን ነው የሚጠይቀው። ከብሔር የወጣ ማለት ነው፣ ከጾታ የወጣ ማለት ነው፣ ከሃይማኖት ከቀለም የወጣ ነው የኛ ጥያቄ። ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ያሉት ሶስቱ ሴክተሮች እኛን እንዲያካቱን ነው የምንፈልገው።
እጩ ለማቅረብ የተቀመጠ ቁጥር፣ ለፖለቲካ ፓርቲዎች የተቀመጠ ቁጥር ተገቢና ትክክል አይደለም። አንድ የፖለቲካ ፓርቲ በህጋዊ መንገድ ከተመዘገበ በኋላ እንደገና ደግሞ ለምርጫ ሊወዳደር ተመሳሳይ 2000 እና ከዛ በታች ቁጥሮች እንዲያቀርብ ይገደዳል። ስለዚህ ይህን መነሻ አድርገን ትክክል አለ የምንላቸው መስተካከል የሚገባቸው ነገሮች የምናነሳቸው ነገሮች አሉ።
የኢትዮጵያ ምርጫ ቦርድ አዋጆችና አሰራሮች ለመድብለ ፓርቲ ስርዓት ይበልጥ አመቺ እንዲሆኑ ለማድረግ እየተሰራ መሆኑን የገለጹት ሜላትወርቅ ኃይሉ አዲሱ የምርጫ ማሻሻያም የዚሁ አካል መሆኑን ገልጸዋል።
አንዱ የምርጫ አይነት የፌዴሬሽን ምክር ቤት ተወካዮችን መምረጥ ነው እንጂ በዚህ ጊዜ በዚህ ሰዓት ይካሄዳል ወይም ከሀገራዊ ምርጫ ከክልል ምርጫ ጋራ ወይ ከአካባቢ ምርጫ ጋር አንድ ላይ ይካሄዳል አይካሄድም በሚል አልተቀመጠም። ይሄ ደግሞ ከሀገሪቱ ሕገ መንግስት ጋራ የሚሄድ እንደውም የሚጠበቅ አሰራር በመሆኑ በዚህ የተሻሻለው ወይም ለመሻሻል ሂደት ላይ ያለው አዋጅ ላይ መካተቱ በጣም ጠቃሚ፣ ግልጽ ያደረገ፣ ከህገ መንግስቱ ላይ ያለውን አፈጻጸም ወደ ተግባር ለማውረድ በሚያስችል መንገድ የተደራጀ ነው። ለማለት አካል ጉዳተኞችን የድሮ ህግ 1162 ያንን recognize አያደርግም ነበር። አሁን ግን ሴቶች ሆነው ሴት አካል ጉዳተኞች ከሆኑ የሚያመጡት የደጋፊ ቁጥር ምን መሆን አለበት የሚለው ተቀምጧል።
በአዋጅ ቁጥር 1162/2011 የፖለቲካ ፓርቲዎች የምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል እየተደረገ ያለው ውይይት ከሌሎች አካላት ጋርም እንደሚቀጥል ታውቋል።
ወደ ሌላ ዘገባችን ስንሻገር የትራፊክ ሕግ የቅጣት አተገባበር መርህን ያልተከተለና መጠኑ ከፍተኛ መሆኑ እያማረራቸው መሆኑን በአዲስ አበባ የሚገኙ አሽከርካሪዎች ተናገሩ። ማጥፋት አማራጭ ባይሆንም የቅጣቶቹ እርከን ግን አቅምን ያማከለ አይደለምም ብለዋል አሽከርካሪዎቹ። ትራፊክ ፖሊሶች ግርታ በሚፈጥሩ ባልተብራሩ ሕጎች አሽከርካሪዎችን ከማስተማር ይልቅ ቅጣትን እንደሚመርጡም ነው አሽከርካሪዎቹ የተናገሩት። አስተያየቶቹን አብረን እንከታተል።
ቅጣታችን እኮ ተገቢ ነው፣ ግን አግባብነት ባለው መንገድ መሆን አለበት። ሊያስተምር ነው ወይስ አማርሮ ስራ እንድታቆም ነው የሚፈለገው ነው ጥያቄ። ዋናው ነገር እሱ እኮ ነው። ለማስተማር ከሆነ እኮ ከበቂ በላይ እኮ ነው። 200 ብር 300 ብር ከበቂ በላይ ነው። ምክንያቱም የሄደ መንጃ ፍቃድና ታርጋ ራሱ ለማምጣት እኮ ስትሄድ እኮ ምን ያህል ሰዓት እንደሚፈጅብህ፣ የስራ ሰዓት እንዴት lose እንደሚያደርግ ታውቀዋለህ። ቆሜ በምን ልቅጣህ አለኝ። ቆመሃል ምልክት የለም እኮ አልኩትኝ። እዚህ ጋር ምልክት የለም ስለው ልማት በማደናቀፍ ብሎ ነው የቀጣኝ። 1000 ብር ማለት ነው።
አይ አግባብ አይደለም። አይ ቅጣቱ ግን ያማከለ ነገር አይደለም። ቅጣቱ በአግባቡ ትክክል አይደለም። ይሄ እንትን ቢደረግበት በጣም አሪፍ ነው፣ ቢስተካከል አሪፍ ነው። አሁን ያለ ቦታ መቆም 1000 ብር ነው። ትርፍ ሰው ደግሞ ያው 1500 ነው የተባለው ማለት ነው። ይሄ ደግሞ በታሪክ አግባብ አይደለም ነው። ስለዚህ ሰርተን እንዴት ነው የሚከፈለው?
ደግሞ ከሜክሲኮ እስከ ሳር ቤት ድረስ መጫኛ ማውረጃ የለም። የአውቶቡስ ፌርማታ አለው። ለታክሲ ደግሞ መጫኛ ማውረጃ በተከለከለበት ቦታ ላይ ያንን ሰው የግዴታችን እናወርዳለን። ትራፊክ ካለ እኛ አሁን የሚቀጣን ያለ 1000 ብር ነው። የተከለከለ ቦታ 1000 ብር ይቀጣናል። ይሄ ነገር ሊስተካከል የሚገባው ነገር ነው። መውጫና መውረጃውን ተስተካክሎ ሊዘጋጅ ይገባል። ባልተስተካከለ ባልተሟላበት ደግሞ የተከለከለ ቦታ እንቀጣለን። ይሄ ሊስተካከል ይገባዋል። አግባብነት ያለው ነገር አይደለም።
Fair በሆነ መንገድ አይደለም እየከሰሱ ነው ያለው። በቃ የተገኘውን ሁሉ ነው ዝም ብለው የሚከሱትና ያጠፋ ይቀጣ እኮ፣ ግን ቅጣቱም ተጋነነ ምናምን እሱን ነገር ቢያስተካክሉ፣ fair በሆነ መንገድ ቢከሱን ምናምን normal ነው። እኛ መቆም የለንም፣ ራይድ ነው ታያለህ። ቅያስ ቅያስ እየገባ ደግሞ ስራ የለም። ስለዚህ ቆመን ከምንውል ቢያንስ ይሄን እንኳን አስተያየት ቢያደርጉልን። ሁላችንም ያው እዚህ ጋር የቆመ ሁሉ ስራ አጥቶ ነው። ይኸው እኔ 1000 ብር ተከስሼ ነው የመጣው። እኛ ደግሞ በጣም ነው የሚያስቸግረው። ሳንቆም መስራት አንችልም። ቢያንስ ጭነን ለመውጣት ወይም ደግሞ ለማውረድ እችን እንኳን ቢፈቅዱልን በጣም ምርጥ ነው። ግን በጣም አስቸጋሪ ሆኗል። በጣም።
የኢትዮጵያ አትሌቲክስ ፌዴሬሽን አመራሮች ሸጎሌ የሚገኘውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና መስሪያ ቤትን ጎብኝተዋል። ከጉብኝቱ በኋላም የኢትዮጵያ አትሌቲክስ ፌዴሬሽንና የኢትዮጵያ ብሮድካስቲንግ ኮርፖሬሽን በጋራ ለመስራት በሚያስችሏቸው ጉዳዮች ላይ መክሯል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር አትሌት ስለሺ ስህን ስምምነቱ ፌዴሬሽኑ የሚያዘጋጃቸውን ውድድሮች በቀጥታ ስርጭት ለማስተላለፍ ያግዛል ብለዋል።
እንግዲህ ዛሬው በዋናነት የመጣ ነው ለሁለት ዓላማ ነው። አንደኛው አሁን ጥር 22 በጃልሜዳ የጃልሜዳ International Cross Country 42ኛው የጃልሜዳ International Cross Country ይካሄዳል። ያንን ውድድር የ live ለተመልካቾች ውድድሩ በ live እንዲተላለፍልን ስለምንፈልግ ከዚህ በፊት የሚደረግ ስለነበረ ያንን በተመለከተ ለመወያየት ለመነጋገር ነው። ከዛ በተረፈ ከዚህ ከጃልሜዳ ቀጥሎ የኢትዮጵያ ሻምፒዮና አንድ ከ3 ወር በኋላ የሚደረጋለን። ስለዚህ ያንንም ውድድር እንዴት አድርጎ ይተላለፍልናል የሚለውን ነው። በዋናነት ግን አሁን ባለ አጭር ጊዜ የጃልሜዳን ቀጥሎ ደግሞ ከኢትዮጵያ ቴሌቪዥን ጋራ በፊት የተፈራረምነው እንደ ተቋም ከአትሌቲክስ ፌዴሬሽን ጋር የተፈራረመው አለ። ያንን አሳድገን አስፍተን አትሌቲክሳችን ወደ ሕዝባችን የሚደርስበትም ወደ ገንዘብ የሚቀየርበትን ለመስራት ያው በስፋት ተወያይተናል ማለት ነው።
የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዚደንት አትሌት መሰረት ደፋር በበኩሏ የአትሌቲክስ ታሪክ ሰናጁን ተቋም የኢትዮጵያ ብሮድካስቲንግ ኮርፖሬሽንን መጎብኘቴ አስደስቶኛል ብላለች።
ኢቢሲ እንግዲህ እኔን ጨምሮ መላ በኢትዮጵያ የምንገኘውን አትሌቶች ከጥንት ጀምሮ እስካሁን በቀጥታ ስርጭት፣ በሬዲዮ፣ በሁሉም ነገር ፕሮግራማችንን እያስተላለፈ ለሕዝብ ተደራሽነትን የሚያቀርብ ትልቅ ተቋም ስለሆነ ከኢቢሲ ጋር መተን በመነጋገራችን በመጎብኘታችን በጣም ተደስቻለሁ። ወደፊትም ደግሞ ከኢቢሲ ጋር ለመስራት ትልቅ ፍላጎት እና መነሳሳትነት አለን።
እንደ ሪፖርተራችን መቅደስ እንዳለ ዘገባ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ጌትነት ታደሰ በበኩላቸው ከፌዴሬሽኑ ጋር በጋራ ለመስራትና የአትሌቲክሱን ዘርፍ ለመደገፍ ተቋማቸው ዝግጁ ስለመሆኑ ገልጸዋል። የአፍሪካ ካይሮፕራክቲክ ማህበር የምክክር መድረክ በአዲስ አበባ መካሄድ ጀምሯል። መድረኩ ለበርካታ ሰዎች መፍትሄ ሊሆን የሚችለውን ሕክምናና የሙያውን ስልጠና በአፍሪካ ብሎም በኢትዮጵያ ለማስፋት እንደሚያግዝ ነው የተገለጸው። በዋናነት የአጥንት ጡንቻና ነርቭ ሕክምና የሆነው የካይሮፕራክቲክ ሕክምና በኢትዮጵያ የሚሆን በአፍሪካ ተደራሽነቱ አነስተኛ መሆኑን መረጃዎች ያመላክታሉ። እጅንና የካይሮፕራክተር መሳሪያን በመጠቀም የሚሰጠው ይህ ሕክምና ትምህርቱ እንደ አህጉር አፍሪካ ደቡብ አፍሪካ ብቻ የሚገኝ ሲሆን ውጭ ሀገራት ተምረው ኢትዮጵያ ውስጥ የሚያገለግሉ ካይሮፕራክተሮችም ሶስት ብቻ መሆናቸው ካለው ችግር አንጻር ከፍተኛ የባለሙያዎች እጥረት በዘርፉ እንደሚከሰት ነው የተገለጸው። የዓለም ካይሮፕራክቲክ ማህበር ጭምር በተሳተፈበት በዚህ መድረክ የተገኙት በጤና ሚኒስቴር የጤና ዘርፍ የሰው ሀብት ልማት ማሻሻያ መሪ ስራ አስፈጻሚ አሰግድ ሳሙኤል የካይሮፕራክቲክ ሕክምና በመንግስት ተቋማት የሚሰጥበት ሁኔታን የማመቻቸት ስራ እየተከናወነ መሆኑን ገልጸዋል።
ጀርባ ጋር ተያይዞ ብዙ ሰዎች ከስራ እየቀሩ ነው። ብዙ ሰዎች መደበኛ አገልግሎታቸው መከወን እየተሳናቸው ነው። ስለዚህ ይሄ ሕክምና already በተወሰኑ ተቋማት እየተስፋፋ ነው። አሁን መንግስት በዋናነት የተለያየ ሀገር ሰልጥነው የመጡ ጥቂት ባለሙያዎች አሉ። ከእነሱ ጋር በመሆን የተጀመሩ ስራዎች አሉ። Curriculum ኦች፣ ስርዓተ ትምህርቶች ማስተማር የሚችሉ ተቋማትን ለይቶ I think ብዙ ሰዎችን ለማሰልጠን ፕላን አለ። ያ ብቻ ሳይሆን አገልግሎቱ ከግል ባለፈ በመንግስት ተቋማት መጀመር አለበት። ይሄ access ያሰፋል። ሰዎች ቀላል በሆነ ዋጋ ይህን አገልግሎት እንዲያገኙ ያስችላል።
የኢትዮጵያ ካይሮፕራክቲክ አሶሲዬሽን ፕሬዚደንት ዶክተር ሰላም አክሊሉ ጉባኤውን አዲስ አበባ ላይ ማካሄድ ያስፈለገበት ዋነኛው ምክንያት የካይሮፕራክቲክ ሕክምናን በቀዳሚነት እንደ ሀገርም ሆነ አህጉር ማስፋት በሚቻልበት ሁኔታ ላይ ለመምከር መሆኑን ገልጸዋል።
የስራ ላይ ያለው ጎልማሳው ሰው ከ56% የሆነው የጀርባ አጥንት ችግር፣ የወገብ፣ የአንገት፣ የጡንቻ ህመም አለው እና ይሄ ደግሞ ስራን የሚያክል በጣም productivity ን የሚቀንስ ነገር ነው እና እሱን በ chiropractic ሕክምና የተሻለ ውጤት ልናመጣበት ስለምንችል ሀገራችን እንዳያችሁት ቅድም ጤና ጥበቃም ለዚህ በጣም አብሮን ተሳታፊ ሆኖ ይህንን ትምህርት ለማስጀመር ታጥቀን ተነስተናል።
ዘገባው የሪፖርተራችን ሳራ ሳህለ ስላሴ ነው። ጥምቀትን ወደ ተመለከተ ዘገባ እናልፋለን። ሃይማኖታዊ እሴቶችን ለአብሮነት ማጎልበቻ ልንጠቀምባቸው ይገባል ሲሉ የአዲስ አበባ ወጣቶች ተናገሩ። ወጣቶቹ በጃን ሜዳ ባህረ ጥምቀት በመገኘትም የጽዳት መርሃ ግብር አከናውኗል። ዘገባው የሪፖርተራችን ይድነቃቸው ሰማው ነው። ብሩክ ተስፋዬ እንደሚከተለው ያቀርበዋል።
የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ አባላትና ባለድርሻ አካላት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች የሚከበረውን የጥምቀት በዓልን በማስመልከት በዓሉ በሚከበርበት በጃን ሜዳ ባህረ ጥምቀት በመገኘት የጽዳት መርሃ ግብር አካሂደዋል። በጽዳት መርሃ ግብሩ ላይ የተለያየ እምነት ተከታይ የሆኑ ወጣቶችም ተሳትፈዋል።
በጣም ደስተኛ ነኝ። ምክንያቱም ማንም ቀስቅሶኝ ሳይሆን ፕሮግራም አለ ሲባል ፕሮግራሙ ላይ ለመሳተፍ በራሴ ተነሳሽነት ነው የመጣሁት። በጣም ደስ ይላል። ይሄ ያለ የመጣ የኖረ ነው። ይሄን ደግሞ ነገን እያሰብን የግድ ማስቀጠል አለብን። ለትውልድ ማስተላለፍ አለብን ነገሮች አሉ። ሁሉም ሰው እውቅና እየሰጠ በዓሉን እያከበረ እሴቱን እየጠበቀ አንድነታችን እየጠበቀ ሁሌም በዓሎች በመጡ ቁጥር በጋራ ማክበር አለብን።
እናም ይህንን መሰል የአብሮነት ትብብር በዘላቂነት ለማስቀጠል በተለይም የወጣቶች ተሳትፎ ሊጎለብት ይገባልም ተብሏል።
አሁን ያለው እንግዲህ ነባራዊ ሁኔታ እንደሚታየው ወጣቱ በመተባበር፣ በመከባበር፣ በመደማመጥ በአግባቡ እያጸዳን ያለው ደስ በሚል ሁኔታ እዚህ ላይ በመሳተፋችን እኛም እድለኞችም ነን ብለን ነው የምናስበው።
ወጣቱ ለበዓሉ ጥሩ ተምሳሌት መሆን አለበት። ወጣቱ ከዚህ በፊት ይሄ ጥምቀት በዓል በዩኔስኮ የተመዘገበ ትልቅ ክብር በዓል ነው። ወጣቱ ጥሩ አርያ፣ የሰላም አርያ መሆን አለበት። የሰላም ተምሳሌት መሆን አለበት።
ወጣቶች በበጎ ፈቃደኝነትና በሌሎችም የልማት ስራ እያደረጉት ያለው ተሳትፎ ለኢትዮጵያ ዘላቂ እድገት አስተዋጽኦው የጎላ ነው ሲል የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ገልጿል።
በዓሉ የጎዳና ላይ በዓል እንደመሆኑ መጠን ወጣቶች ይሄ በዓል በሰላም ተከብሮ እንዲጠናቀቅ ከማድረግ አኳያ የበኩላቸው ሚና እንዲወጡ፣ በሰላም እንዲጠናቀቅ፣ በዓሉን ለማክበር ከሀገራችን የተለያዩ ክልሎች፣ ከተማ አስተዳደሮች እንዲሁም ከውጭ ሀገር የሚመጡ የውጭ ሀገር ዜጎች፣ ቱሪስቶች አሉ በዚህ በዓል ላይ የሚታደሙ። ይሄ በዓል በሰላም ተከብሮ እንዲጠናቀቅ ከማድረግ አኳያ ወጣቶች ከፍተኛ ሚና የሚጠበቅባቸውና ይሄን ከማስገንዘብ አኳያ ሰፋፊ የውይይት መድረኮችን እያካሄድን የመጣንበት ሁኔታ ነው ያለው። በዛሬው ዕለት ደግሞ በዓሉ የሚከበርበት በተለይ በአዲስ አበባ በዋነኝነት የሚከበረው ጃን ሜዳ ነውና ይሄን ቦታ ጽዱ፣ ማራኪና ንጹህ በማድረግ ለበዓሉ የቅድመ ዝግጅት ስራዎች እየሰራን ያለንበት ሁኔታ ነው።
በዓሉ በሰላምና በድምቀት እንዲከበር የተለያዩ ስራዎች እየተከናወኑ መሆናቸውም ተጠቁሟል። በቀጣይም ወጣቶቹ የበጎ ምግባራት ስራዎችን ለማጠናከር በትጋት እንደሚሰሩም ተመላክቷል።
ባለፉት ዓመታት ከተሰሩ የተፈጥሮ ሀብት ልማትና የአካባቢ ጥበቃ ስራዎች ተጠቃሚ መሆናቸውን የምስራቅ ወለጋ ዞን ነዋሪዎች ተናገሩ። በዞኑ በተያዘው የበጋ ወራትም ከ180 ሺህ ሄክታር በላይ መሬት የሚሸፍን የተፋሰስ ልማት ስራ እንደሚከናወን ነው የተገለጸው። እድሉ ፈቀደ ዝርዝር አለው።
በኦሮሚያ ክልላዊ መንግስት በምስራቅ ወለጋ ዞን ከ2004 ዓ.ም ጀምሮ በህብረተሰቡ ተሳትፎ እየተከናወኑ ባሉት የተፈጥሮ ሀብት ልማትና የአካባቢ ጥበቃ ስራዎች አበረታች ውጤቶች እየታዩ ናቸው። በዚህም በዞኑ የተፈጥሮ ሀብት ልማት ንቅናቄ ስራ መርሃ ግብር በዞኑ በጉቶ ጊዳ ወረዳ በአንገር መገርሳ ቀበሌ ተጀምረዋል። የተፋሰስ ልማት ስራዎች ባስገኙት ፋይዳም ማህበረሰቡ በነቂስ ወጥቶ በየዓመቱ የመስራት ፍላጎቱ እየጨመረ ስለመሆኑን የተናገሩት የጉቶ ጊዳ ወረዳ አስተዳዳሪ አቶ ተመስገን ገቢሳ ዘንድሮም በወረዳው ከ10 ሺህ ሄክታር በላይ መሬት ላይ የተፋሰስ ልማት ስራ እንደሚከናወን ገልጸዋል።
የቀበሌው ይሄ ልማት መሰራት ባለበት ቦታዎች ሁሉ 10 ሄክታር መሬት ላይ እንሰራለን ብለን አቅደን አሁን በተለያዩ ቀበሌዎች እንደ ዛሬ የህብረተሰቡ ተሳትፎ እንደሚታየው ዛሬ በሰፊው ተጀምሯል። በተለያዩ ቀበሌዎችም ህብረተሰቡ በራሱ ፍቃድና በማሳው ላይ ወጥቶ በራሱ ፍቃድ እየሰራ ይገኛል።
በዘመቻው ላይ ከተሳተፉት የማህበረሰብ ክፍሎች መካከል በጉቶ ጊዳ ወረዳ በአንገር መገርሳ ቀበሌ ነዋሪዎች እንደተናገሩት ባለፉት ዓመታት የአካባቢው ማህበረሰብ በነቂስ ወጥቶ በቅንጅት በሰራቸው እርከን ስራዎች ባዶ የነበረው መሬታቸው እንዲያገግምና ለምነቱ እንዲመለስም አግዟቸዋል። ይህም ደግሞ የእርሻ ስራቸውን በማሻሻል ምርታማነታቸው እንዲጨምር ስለማድረጉ አርሶ አደሮቹ ይገልጻሉ።
አመኑን ሆጂሙ ሱሉላ ከና
ባለፉት ተከታታይ ዓመታት በሰራነው የተፋሰስ ልማት ስራ ተጠቃሚ በመሆናችን ያለምንም ቀስቃሽ በራሳችን ተነሳሽነት እንደ ቀበሌያችን ተወያይተን በመግባባት ዘንድሮም እየሰራን ነው። አፈራችንን እያለማን ምርትና ምርታማነታችን እየጨመረ በመምጣቱ እንዲሁም አካባቢያችን ለም እየሆነ ስለመጣ ጥቅሙ ስለገባን በየዓመቱ በትጋት እየሰራን እንገኛለን።
ከ10 ዓመታት በኋላ በሰራነው የተፋሰስ ልማት ስራ የመሬታችን ለምነት እየጨመረ በመምጣቱ ተጠቃሚ ሆነናል። ያለፈውን ተጠቅመን ተጠቃሚነታችንን መሰረት በማድረግ ዘንድሮም በፍላጎታችን እየሰራ እንገኛለን።
የምስራቅ ወለጋ ዞን አስተዳዳሪ በበኩላቸው በዞኑ እየተከናወኑ የሚገኙት የአፈርና ውሃ ጥበቃ ስራዎች የአፈር ለምነትን ከመመለስ ጀምሮ ዘርፈ ብዙ ጠቀሜታ እያስገኙ መሆኑን ጠቁመው፣ ይህ ደግሞ ለእርሻም ሆነ ለእንስሳት ልማት ምቹ ሁኔታ በመፍጠር ምርትና ምርታማነትን በመጨመር አዎንታዊ አስተዋጽኦ እያደረገ ስለመሆኑም ነው ያነሱት።
በአረንጓዴ ልማት በአንድ በኩል አፈራችንና ውሃችንና አካባቢያችንን ጠብቀን፣ በአንድ በኩል ደግሞ የመሬትን ምርታማነትን በመጨመር ምቹ አካባቢ ለሕዝቡ በመፍጠር ሊለማ የሚችል፣ አፈሩ የተጠበቀ፣ ልማቱ የተጠበቀ፣ አካባቢው የተጠበቀ፣ ደኑ የተጠበቀ ማድረግ አለብን ብለን እየሰራን ያለነው ስራዎች በጣም ውጤታማ ናቸው ማለት ይቻላል።
በዘንድሮ የአፈር ጥበቃና የተቀናጀ የተፈጥሮ ሀብት ጥበቃ ስራዎች በዞኑ 17 ወረዳዎች 286 ቀበሌ ለተከታታይ 60 ቀናት የሚተገበር ሲሆን ከ200 ሺህ በላይ ነዋሪዎችም በዘመቻው ላይ ይሳተፋሉ።
ተመልካቾቻችን፣ የምዕራፍ 1 የኢቲቪ 57 ዜናችን እንደቀጠለ ነው። አሁን የምንሻገረው የአየር ትንበያ መረጃ ይሆናል። ባልደረባችን የአየር ትንበያ ባለሙያ ሳምራዊት አበበ ስቱዲዮ ተገኝታለች። እንዴት አመሸሽ ሳምራዊት? ምንድን ነው እስቲ የሚያመለክተው የዛሬና የቀጣይ 3 ቀናት ምን ያመለክታል?
እሺ፣ አመሰግናለሁ አልጋነሽ። በዛሬው ውሎ በሰሜን ምስራቅ፣ በመካከለኛውና በምስራቅ የሀገራችን አካባቢዎች ላይ የበጋው ደረቅ ፀሐያማና ነፋሻማ የአየር ሁኔታ ተስተውሎባቸዋል። በሌላ በኩል ደግሞ በደቡብና በደቡብ ምዕራብ የሀገራችን አካባቢዎች ላይ አልፎ አልፎ የደመና ሽፋን ነበራቸው። በነገው ዕለትም የበጋው ደረቅ ፀሐያማና ነፋሻማ የአየር ሁኔታ በሰሜን፣ በሰሜን ምስራቅ፣ በመካከለኛውና በምስራቅ የሀገራችን አካባቢዎች ላይ ይስተዋልባቸዋል። ከዚሁም ጋር ተያይዞ በአንዳንድ የሀገራችን አካባቢዎች ላይ የሚጠበቀው የአየር ሁኔታ በጎንደር፣ ሀረር፣ መቀሌና ባሌሮቤ ፀሐያማ የአየር ሁኔታ የሚኖራቸው ሲሆን በተመሳሳይ በአዳማ፣ ሰመራ፣ ድሬዳዋና ላሊበላ ፀሐያማ የአየር ሁኔታ ይኖራቸዋል። እንደዚሁም በኮምቦልቻ፣ ኮንሶ፣ መተሃራና ወሊሶ ፀሐያማ የአየር ሁኔታ የሚኖራቸው ሲሆን በመቀጠልም በቀጣዮቹ 3 ቀናት በአዲስ አበባ ፀሐያማ የአየር ሁኔታ ይኖራል ማለት ነው። እንግዲህ ይህንን ይመስላል የዛሬ መረጃ። ለበለጠ መረጃ ደግሞ የኢንስቲትዩቱን ድረ ገጽ እንዲጎበኙ እናመለክታለን።
ቅዝቃዜው ከጥምቀት በኋላ ትንሽ ረገብ ይላል ይባላል በተለምዶ፣ እውነት ነው መረጃ?
በተመሳሳይ ሁኔታ ይቀጥላል። እንግዲህ ያለው የቅዝቃዜ ሁኔታ በተመሳሳይ ሁኔታ ይቀጥላል።
አመሰግናለሁ ሳምራዊት፣ መልካም ምሽት።
እኔም አመሰግናለሁ አልጋነሽ።
ተመልካቾቻችን፣ የኢቲቪ 57 ዜናችን አሁንም ይቀጥላል። ካፍታ በኋላ ስንመለስ በዛሬው የመዛግብት ትውስታችን ከእድሜው በላይ 28 ጊዜ ስለሰረቀው ልማደኛ ሌባ 60 ዓመታትን ወደ ኋላ ተጉዘን አስገራሚ የወንጀል ዘገባ እናጋራችኋለን። በአማራ ክልል በተፈጠረው ግጭት በርካታ ትምህርት ቤቶች ተዘግተዋል። በዚህም ምክንያት ከ4 ሚሊዮን በላይ ተማሪዎች ከትምህርት ውጪ በመሆን ለስነ ልቦናና ሌሎች ጉዳቶች ተጋልጧል። ከእነዚህ ተማሪዎች መካከል የሆነችው የስድስተኛ ክፍል ተማሪ ማስተዋል የሕክምና ባለሙያ የመሆን ህልም የነበራት የደረጃ ተማሪ ነበረች። የትምህርት ቤቷን መዘጋት ተከትሎ ቤተሰቧን ለማገዝ በ15 ዓመት የልጅነት ጉልበቷ በሰው ቤት ሰራተኝነት በተቀጠረችበት የተፈጸመባት ያስገድዶ መድፈር ወንጀል ለከፍተኛ ችግር ዳርጓታል። በአሁኑ ወቅትም የአካላዊና ስነ ልቦናዊ ሕክምና በሚሰጥ የማገገሚያ ማዕከል ውስጥ ነው የምትገኘው። ሪፖርተራችን ራሄል ፍሬው ከተማሪዋ ጋር ቆይታ አድርጋለች። ከራሷ አንደበት ስለ ታሪኳ እንስማ።
የምማርበት ትምህርት ቤት ደግሞ ገጠር ነው እና የምማርበት junior ይባላል። ከ1 እስከ 8፣ አዛ ከ9 እስከ 12 ያለው ደግሞ high school ይባላል። እና junior ነው ስማርበት የነበረው ቦታ። ስድስተኛ ክፍል ነው የነበሩ እና ትምህርት ወድ ነበር። በጦረኛው ምክንያት ነው ያቋረጥኩት። ያው በጣም ወዶ ትምህርት ስነ ዜጋን፣ እንግሊዝኛም ያው ህብረተሰብንም እወደዋለሁ። ያው ትምህርት ቤት ለመሄድ ብዙ ነገር ይጠቅማል። አንደኛም ቤተሰቦች የድሮች ናት ስለማይማሩ እኔ የምማር ቤተሰቤን እኔ በማውቀው ነገር እረዳቸዋለሁ። ቤተሰቦችም አንድ ነገር ቢሆን እረዳቸዋለሁ። እንደዛ ስለሆነ ድረስ ትምህርት ለብዙ ነገር ይጠቅማል። ያው ጦርነቱ አቆመ። እዛ ሲቆም እኛም ከድሃ ቤተሰቦች ያለን እኛም ወደ ሰው ቤት ገባን። ሲቆም ጊዜ እዛ አሁን ትምህርቱ አሁንም ዝግ ነው። አሁንም ካምፕ አድርገውት ነው የተቀመጡት ትምህርት ቤቱ ማለት ነው። እንደዛ ስለሆነ ድረስ ጦርነቱ ምክንያት ነው እንጂ እኛም አናቋረጥም የነበር። በትምህርት በጣም ደስ ይለኝ ነበር።
ራሱ አሁን የአምስተኛ ክፍል ራሱ ሶስተኛ ላይ ምናምን ነው ወጥቼ ነበር። እንሸለማለን፣ ከ1 እስከ 10 ለሚወጡት ሽልማት አለው ከኛ ጋር ማለት ነው። ድሮ ምኞቴ ህፃን ሳለሁም ፋርማሲ ነው ምኞቴ ነበር፣ መድኃኒቶች ምናምን መሸጥ ማለት ነው። ያው በሕክምና ሙያ መሰልጠንም እፈልግ ነበር። አሁን ግን ስላልተማርኩኝ ብዙ ነገር ይከብዳል። ትምህርቱ በጦርነቱ ምክንያት ሲዘጋ ያው እኔም ወደ ቀን ስራ ስገባ ምናምን አይ እኔም እኮ እስካሁን እንደዚህ እንደዚህ ተምሬ እንደ አሁን ያሉትን ዝቅተኛ እውቀት ምናምን ያላቸውን አስረዳ ነበር ግን ምናምን ያልኩ አስብ ነበር እንደኔ እንደኔ። ምናምን በጦር ምክንያት ስለተቋረጠ እኔም እስከ ከስድስተኛ ክፍል ነው ያቋረጥኩትኝ። ምን ማድረግ አልተቻለም። ትምህርት ሲዘጋ ለቤተሰብ ገንዘብ ማምጣት ስላለብኝ ወደ ሰው ቤት ገባሁኝ። ሰው ቤት ስገባም እናቴም ታማሚ ስለሆነችኝ ገንዘብ ምናምን የነበረ ምልክላት። አዛ እንደዛ ሲሆን ካሌሊቱ መጣ አንገራግሮን ተደፈርኩኝ። ከዛም አንጻር ደሙ ራሱ ብዙ ፈሶኛል። ብዙ ደም ፈሶኛል። ደም ራሱ እስከ 2 ሳምንት ራሱ ደም ያልቆምልኝ ብሎ ነበር። ያመኛል። ከተደፈርኩ አንስቼ ያመኝ ነበር፣ በጣም ያመኝ ነበር። አስባለሁ ብዙ ጭንቀት እንግዲህ በሽታ ላይ ወደኩኝ። ቤተሰቤን ሳረዳ እናቴን ሳላሳልፍላት እንደዚህ በችግር አሳድገኝ ምናምን በሚል አንጻር ብዙ ነገር ለእናቴ አስብ ነበር። ከኔ ይበልጥ ለእናቴ እንደዛ አድርጋ በሰው ደረቆት ተቀቅላ አሳድጋን ምናምን በሚል አንጻር አስብ ነበር። አሁን ግን ፈጣሪ ይመስገን እዚህ ውስጥ ካገባ ወዲህ ደህና ነኝ። ለእኔም የተወሰነ ድጋፍ አድርገውልኛል። ፈጣሪ ይመስገን አሁን ተሽሎኛል። ከዚህ ካለሁበት አንጻር ጦርነቱ ትምህርቱን ባያቋርጠው እኔ ዛሬ እንደዚህ አልሆንም ነበር። ምክንያቱም ትምህርቴን ተምሬ ያሰብኩትን ይሳካልኛል፣ እንደሚሳካልኝም እርግጠኛ ነኝ። ምክንያቱም የሰው ልጅ ከተማረ ቢያንስ የራስሽን አቅም ራስሽ ነሽ የሆነን ካልሽው ይሳካል። ምክንያቱም የሰው ልጅ ራስሽ ነሽ ከአይምሮሽን ብዙ የምታደርጊው። ሰነፍ ታሆንሽ ደግሞ ተሰንፈሽ ነው የምትቀሪ። ካዞ እንኳን ለትምህርት ምግብ ለመብላት የሚያቅተው ሰው አለ እና እንደዛ ስለሆነ ድረስ የሰው ልጅ ትምህርት ብዙ ነገር ይጠቅማል። እኔ አሁን ብማር ተቀጥሬ ምናምን ብዙ ነገር ሰርቼ አዛ ያን ብር ብቆጥበው ደግሞ ወደ ራሴ ህይወት የራሴን የተሻለ ስራ ደግሞ እሰራ ነበር እና ለሴቶች ትምህርት በጣም ወሳኝ ነው ብዬ አስባለሁ። ሰላም ደግሞ ለትምህርት ወሳኝ ነው ብዬ አስባለሁ።
በአማራ ክልል ትምህርት ቤቶች ባልተከፈቱባቸው አካባቢዎች የሚኖሩ ተማሪዎች የትምህርታቸው መቋረጥ አልባሌ ቦታ እንዲውሉና ለጉልበት ብዝበዛ እንዲጋለጡ ስለማድረጉ ተናገሩ። በክልሉ ያጋጠመው የጸጥታ ችግር ባሳደረባቸው ስጋት ከትምህርት ቤታቸው መነጠላቸው ለድርብርብ ጉዳት እንደዳረጋቸው የገለጹት እነዚህ ተማሪዎች የተዘጉ ትምህርት ቤቶቻቸው በሮች እንዲከፈቱላቸውም ጠይቀዋል። ራሄል ፍሬው ተጨማሪ ዘገባ አላት።
ትምህርት ቤት እውቀትን ለመገብየት።
ዓለም አቀፍ የሰብአዊ መብቶች ድንጋጌ አንቀጽ 26 ለሰው ዘር ሁሉ የመማር መብትን ይደነግጋል። በሀገራችን ኢትዮጵያም ትምህርት የማግኘት መብት መሰረታዊና ዋና መብት በመሆኑ የሕጎች ሁሉ የበላይ በሆነው በሀገሪቱ ሕገ መንግስት አንቀጽ 41 ቁጥር 4 ላይ ከማህበራዊ መብቶች አንዱ ሆኖ ተደንግጎ እናገኘዋለን። በዚህ ድንጋጌ መሰረትም በመንግስት፣ በማህበረሰቡና በንግዱ ዘርፍ ትብብር ዜጎች በትምህርት ገበታ ላይ የመገኘት መብታቸው በጉልህ የተቀመጠ ቢሆንም በአማራ ክልል ብቻ ከ4 ሚሊዮን በላይ ተማሪዎች በአካባቢያቸው የሰላም እጦት ከትምህርት ገበታ ውጭ ሆነዋል። ይህም ህልማቸውን ያመከነና ያለ ዕድሜ ያልተገባ ቦታ እንዲውሉ ያደረገ ስለመሆኑ ተማሪዎች ያነሳሉ።
በጣም እኛ ነን የተጎዳን። እዚህም ለራሱ በባለፈው ነው ጀምረን የተመዘገብን፣ ተመዝግበን ለራሱ ልንመጣ ስንል እንዲረብሻ ይነሳል። ሲነሳ እናቋርጠዋለን። በዚያ ምክንያት ነው።
ብዙ ስሜት አለው። በቃ ሌላ ቦታ ሲማሩ እኛን ይደብረን ነበር። ስለተቋረጠ ደግሞ በጣም ከፍቶ ነበር። እኛ ደግሞ አድገን ትልቅ ደረጃ መድረስ እንፈልጋለን።
ከትምህርት ገበታቸው የመነጠል ችግር ቀድሞም በድርብርብ ጫናዎች ውስጥ ትምህርት ቤት ይገኙ ለነበሩ ሴት ተማሪዎች ያለ ዕድሜ ጋብቻና ሌሎችን ፈተናዎችን ማስከተሉ ስጋታቸው እንደሆነ ተማሪዎችና መምህራኖቻቸው ይገልጻሉ።
በጣም ትልቅ ስሜት ነበረ። በጣም አንደኛ ከቤተሰብ ጋር ይዛንታል አትስማማም። እንደገና በጣም ድብርታም ነበር። መማር ትልቅ ርህራሄ ምናምን ይሰጣል። ትልቅ ጭንቅላት ምናምን በቃ ይሰጣል። ተቀምጦ መዋል ግን የባሰ።
ጦርነቱ በሴቶች ላይ ነው ጉዳት እያደረሰ ያለው። ምክንያቱም ሴቶች በወላጆችም የስራ ጫና ይደርስባቸዋል። ቤት ውስጥ ነው የሚውሉ፣ የሚሄዱበት የላቸውም። ወንዶችም ደግሞ ያልተባለ አላስፈላጊ ሱስ ውስጥ እየገቡ ነው፣ እየተበላሹ ነው። ጫት መቃም፣ ሲጋራ መጨስ እንደዚህ አይነት ቦታ ላይ ነው የሚውሉ። ምክንያቱም የሚውሉበት ስለሌለ ማለት ነው። ሴቶችም ደግሞ የስራ ጫና እየደረሰባቸው እንግዲህ ተምረሽ ምን ትሆኛለሽ የማለቱ እንትን ስላለ ወደ አላስፈላጊ ጋብቻ የሚገቡበት ሁኔታ እያጋጠመን ያለና አብዛኛውን ጦርነቱ በእናቶችና በሴቶች ላይ ነው ጉዳት እያደረሰ ያለ።
ተማሪዎች በቤታቸው ውለው ምንም አይነት ተስፋ እንዳይኖራቸው አድርጓል። ሕይወታቸውን ተስፋቸውን አጨልሟል። የጾታዊ ትንኮሳም የበለጠ ደግሞ አድጓል። አሁን ምንም ይሄ ባህላዊ ያለ እድሜ ጋብቻ ትምህርታቸውን ሳይጨርሱ ወደ ትዳር ዓለም መግባት ማሰብ even አብዛኛው ተማሪዎች አሁን ጸበል ላይ ናቸው። ምንም አሁንም ዘንድሮም ያለ ትምህርት ልንከርም ነው ወይ እያሉ ምንም ተስፋ ቢስ ሆነው ይገኛሉ።
በክልሉ አንጻራዊ ሰላም በተገኘባቸው አንዳንድ አካባቢዎች የትምህርት ቤት በሮች ገርበብ ማለት የተስፋ ጭላንጭል የሰጣቸው ቢኖሩም በርካቶች የትምህርት ቤቶቻቸውን ደጆች እንደናፈቁ ዓመቱ መጋመሱ ይቆጫቸዋል። ተማሪዎቹ ታዲያ የነገ ትውልድ ዕጣ ፈንታ የሚመለከተው ሁሉ ዓመቱ ያለ ትምህርት እንዳያልቅባቸው ሁሉም እንዲረባረብ ይጠይቃሉ።
ትምህርት ቤት ተጀምሮ ነው ወይ ነው የሚሉ አጠቃላይ ሰፈር ተማሪዎች እና በደስታ ነው እነሱ እየገለጹ ያሉት። በጉጉት ነው የሚጠብቁ ትምህርት ለመጀመር።
በተለያየ ወረዳዎች ስንት ተማሪዎች እየመጡ የተስተጓጎሉ አንዳንድ እንኳን ተብሎላቸው እዚህ እየመጡ የሚማሩም አሉ። እነሱን አይተን ሳይሆን ስንት ስንት እያለ ለመማር የማይችሉት ስንት ደረጃ ላይ የሚደርሱት ሰዎች እንደዛ ሲሆኑ ሰላም ሰላም ይሁንልን፣ በቃ ለእኛ ሰላም ስጡ።
በአማራ ክልል ከ10,900 በላይ የቅድመ አንደኛ፣ አንደኛና መለስተኛ ደረጃ እንዲሁም ሁለተኛ ደረጃ ትምህርት ቤቶች ይገኛሉ። ታዲያ በክልሉ በተፈጠረው የሰላም እጦት ምክንያት 36% የሚሆኑት በትምህርት ዘመኑ ተማሪዎቻቸውን አልተቀበሉም።
ተመልካቾቻችን፣ በዚህ ጉዳይ ላይ በአዲስ ቀን የሀገር ጉዳያችን ተጨማሪ ማብራሪያ የሰጡን በአዲስ አበባ ዩኒቨርሲቲ የልዩ ፍላጎትና አካቶ ትምህርት ክፍል ኃላፊ ፕሮፌሰር አለማየሁ ተክለማርያም ጦርነት የነገ ሀገር ተረካቢ ትውልድን ከማሳጣቱ በተጨማሪ መምህራንና ተማሪዎችን ለከፋ የስነ ልቦናዊ ጫና የሚዳርግ መሆኑን ገልጸዋል።
ትምህርት ቤቶች ሲወድሙ ደግሞ ተማሪዎች የሉም። ተማሪዎች ካልተማሩ ደግሞ ነገውን ማን ይረከባል? በዚህ ላይ መምህራንም በጦርነቱ ውስጥ ተገደውም ሆነ ወደው ሊሳተፉ ይችላሉ። እነሱም ሕይወት ይቀጠፋል፣ ይቆስላሉ፣ አካል ጉዳተኛ ይሆናሉ ተማሪዎችም መምህራንም። በዚህም ከፍተኛ የመምህራን እጥረት ሊከሰት ይችላል። መምህራን እጥረት ካለ ደግሞ የሚያስተምር የለም። ስለዚህ ችግሩ እጅግ የሰፋ ነው። ከምንም በላይ ስነ ልቦናዊ ቀውስ ይፈጠራል። ማህበራዊና ስነ ልቦናዊ ቀውስ።
የአማራ ክልል ትምህርት ቢሮ ምክትል ኃላፊ መኳንንት ታደመ በበኩላቸው በአማራ ክልል አንጻራዊ ሰላም ባለባቸው አካባቢዎች 2.7 ሚሊዮን በላይ ተማሪዎች ወደ ትምህርት ገበታቸው እንዲመለሱ መደረጉን ገልጸው ጥራት ያለው ትምህርት ለመስጠት እየተሰራ ስለመሆኑም ነው የገለጹት።
አንጻራዊ ሰላምና ለመማር ማስተማር ምቹ የሆኑ አካባቢዎች ላይ ትምህርት ለማስጀመር ጥረት አድርገናል። በዚህም ከ2.7 ሚሊዮን በላይ ተማሪዎች በክልላችን እየተማሩ ይገኛሉ። በዚህም ተማሪዎች በጣም ብዙ የትምህርት ጊዜ ቢባክንም ባሉበት ደረጃ በገቡበት ደረጃ የትምህርት ጥራቱን ወይም ደግሞ የክፍል የተመደበውን የትምህርት እንትን ለማሟላት ጥረት እየተደረገ ነው።
ተመልካቾቻችን፣ በዛሬው የመዛግብት ትውስታችን በምልሰት 60 ዓመታትን ወደ ኋላ ተጉዘን ፖሊስና እርምጃው ጋዜጣ ያስነበበውን አስገራሚ የወንጀል ዘገባ እናጋራችሁ። በዕለቱ ጋዜጣው ከእድሜው በላይ 28 ጊዜ የሰረቀው ልማደኛ የ23 ዓመት ቀማኛ ሌባን በሚመለከት ነበር አንድ ጽሑፍ ለአንባቢያን ያጋራው። ይህ ልማደኛ ሌባ ለመጨረሻ ጊዜ ሲያዝም በ5 ቁጥር አውቶቡስ እየተጓዙ ከነበሩ አንድ አባት ድፍን 10 ብር ሲሰርቅ እጅ ከፍንጅ በመያዙ ነበረ። ባልደረባችን ዮሐንስ ፍስሐ ሙሉ ታሪኩን ወደ እናንተ ያደርሳል። እንድትከታተሉት እንጋብዛችኋለን።
ጊዜው ወርሃ ሚያዝያ 1960 ዓ.ም። ታሪኩ የሰፈረው ደግሞ በፖሊስና እርምጃው ጋዜጣ ላይ ነው። ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ በዛሬው የመዛግብት መረጃችን ወደ እናንተ የምናደርሰው ታሪክ ይዘን መጥተናል። አብራችሁን ቆዩ። ታሪኩም እንደዚህ ነው። 25 ጊዜ የሰረቀው ሌባ ሞዬ ሰይድ የተባለው እድሜ 23 ዓመት ነው የሚል ሲሆን ከእድሜው ቁጥር በላይ 5 ዓመት ብልጫ ከፍ በማድረግ 28 ጊዜ ከአቶ ኃይሉ ሀጎስ 10 ብር ሰርቋል በመባል ተከሶ መታሰሩን ከአዲስ አበባ ፖሊስ ወንጀል ምርመራ የተገኘው ዜና ይናገራል ይላል ፖሊስና እርምጃው ጋዜጣ።
ሰይድ የሌብነቱን ተግባር የፈጸመው ጥቅምት 13 ቀን 1960 ዓ.ም ከቀኑ 11 ሰዓት ሲሆን በቁጥር 5 አውቶቡስ ላይ አቶ ኃይሉ ሀጎስ ተሳፍረው ሲሄዱ ቀድሞ የድሬዳዋ ቡና ቤት ከነበረበት ስፍራ ላይ እንደደረሱ ከሱሪያቸው የኋላ ኪስ ውስጥ እጁን አስገብቶ 10 ብር እንደመነተፋቸው አቶ ኃይሉ አወቁበት። ወዲያውም ገንዘቤን ሰርቀህ አትሄድም በማለት ሲከራከሩ የአዲስ አበባ ፖሊስ ወንጀል ምርመራ አባል የሆነው ወታደር ግርማቸው ካሳዬ ሙሄ ሰይድን ያዘው። ነገር ግን ሙሄ ሰይድ ወደ ፖሊስ ምርመራ ክፍል ለመሄድ ፈቃደኛ አይደለሁም በማለት ስላስቸገረ በሕዝብ እርዳታ ጭምር ተወሰደ። ምርመራውም ለአስር አለቃ ጥላሁን ዘለቀ ታድሮት ሲጠይቅ የእምነት ቃሉን ወዲያውኑ ሰጥቶ የሰረቀውን ገንዘብ አስረከበ። ምርመራውም ከተጠናቀቀ በኋላ አዲስ አበባ አውራጃ ፍርድ ቤት ቀርቦ በቀጠሮ ወህኒ ቤት ገብቷል በማለት ዜናውን ፈጽሟል።
ወደ ውጭ ዜና እናልፋለን። እስራኤልና ሐማስ የተኩስ አቁም ስምምነት ላይ መድረሳቸውን አሜሪካና ኳታር አስታወቁ። ስምምነቱ ከእሁድ ጀምሮ ተግባራዊ እንደሚሆን ነው የተገለጸው። በዚህ ጉዳይ ላይ ሰይፉ ገብረ ጻዲቅ ትንታኔ አዘጋጅቷል።
እንደ አውሮፓውያን አቆጣጠር ጥቅምት 23 ላይ ነበር የፍልስጤሙ ታጣቂ ኃይል ወደ እስራኤል ዘልቆ ጥቃት የፈጸመው። 1200 የሚሆኑትን ገድሎ ከ250 የሚልቁትን አግቶ መውሰዱ ለእስራኤል አስደንጋጭም መራር እውነትም ነበር። ይህን ለመበቀል በሚል ነው እስራኤል ሰይፏን በሐማስ ላይ መዘዘችው። በርካታ የቡድኑን አመራሮችና አባላት ብትገድልም ፍልስጤማውያን ነበሩ ከማንም በላይ ለአሰቃቂው መከራ የተዳረጉት። መኖሪያቸው ጋዛም ወደ ፍርስራሽነት ተቀየረች። ይህን ጦርነት ለማስቆም ተከታታይነት ያለው ጥረት ሲደረግ ቆይቶ ነው አሁን እስራኤልና ሐማስ ለተኩስ አቁም ከስምምነት ላይ ስለመድረሳቸው አሜሪካና ኳታር ያስታውቁት። ፍልስጤማውያንም ወደ አደባባይ በመውጣት ደስታቸውን ሲገልጹ ተስተውሏል። አሜሪካ በነጩ ቤተ መንግስት ቃል አቀባይዋ ካሪን ጂአን ፔሪ በኩል የተኩስ አቁሙን ስምምነት ወሳኝ ምዕራፍ ብለዋለች።
እዚህ ላይ እንዲደረስ ጥረት ላረጉ አካላት ምስጋና አቀርባለሁ። የተኩስ አቁም ስምምነት ላይ መደረሱ አስደሳች ነው።
ስምምነቱን አስደሳች ያሉት የኳታር ጠቅላይ ሚኒስትር ሼክ ሞሐመድ ቢን አብዱራህማን እስራኤልና ሐማስ ቃላቸውን ገቢራዊ ያደርጋሉ የሚል ተስፋ አለኝ ብለዋል።
ولكن الأطراف أقرت أن الاتفاق يتطلب
ተስፋ የምናደርገው ይህ ስምምነት የጦርነቱ የመጨረሻ ምዕራፍ ይሆናል የሚል ነው። ሁለቱም ወገኖች በገቡት ቃል መሰረት ለስምምነቱ ተግባራዊነት ሊሰሩ ይገባል።
ጠቅላይ ሚኒስትሩ የተኩስ አቁሙ ከእሁድ ጀምሮ ነው ገቢራዊ እንደሚሆን ያስታውቁት። በስምምነቱ እስራኤል በሂደት ወታደሮቿን ከጋዛ የምታስወጣ ሲሆን ሐማስ ደግሞ በእስራኤል ላይ ጥቃት ካደረሰ በኋላ አግቶ የወሰዳቸውን ሰዎች ይለቃል። እስራኤልም ያሰረቻቸውን ፍልስጤማውያን መፍታት ይጠበቅባታል ነው የተባለው። በቅርቡ የተደረገ ጥናት እንደሚያመላክተው በሐማስ እገታ ስር አሉ የሚባሉ 94 ሲሆኑ 34ቱ ግን ሳይሞቱ እንዳልቀረ ይታመናል። በቀጣይ ሳምንት የአሜሪካንን ፕሬዝዳንታዊ መንበር ለሁለተኛ ጊዜ የሚረከቡት ዶናልድ ትራምፕ ነጩን ቤተ መንግስት ከመረከቤ በፊት ታጋቾቹን ሐማስ የማይለቅ ከሆነ ምድራዊ ሲኦል ነው የሚጠብቀው ሲሉ አስጠንቅቀው ነበር። ይህን የተኩስ አቁም ስምምነት የትራምፕ ማስጠንቀቂያ ትሩፋት የሚሉት ቢኖሩም ተሰናባቹ ጆ ባይደን ግን የውጭ ፖሊሲያቸው ስኬት ማሳያ ያደረጉትን ስምምነት ከቀጣዩ መሪ ከትራምፕ ጋር በትብብር በመስራት የተገኘ ውጤት ብለውታል። ምክትላቸው ካማላ ሃሪስ እና የውጭ ጉዳይ ሚኒስትራቸውን አንቶኒ ብሊንከንን ከቀኝና ከግራ አቁመው በሰጡት ጋዜጣዊ መግለጫቸው
የተሟላ የሚባል የተኩስ አቁም ስምምነት ነው ከእስራኤልና ሐማስ ጋር የተደረሰው። ይህ ከቀጣዩ መሪ ከዶናልድ ትራምፕ ጋር በቅንጅት ተሰርቶ የተገኘ ውጤት ነው። ዛሬ በተገኘው ነገር በጣም ተደስቻለሁ።
የባይደን ብሔራዊ ደህንነት አማካሪ ጄክ ሱሊቫን ከሐማስ ጋር ይደረግ ስለነበረው የድርድር ሂደት ለትራምፕ ሰዎች መረጃ በመስጠት ተናበው ነበር ተሰናባቹና መጪው መሪ ሲሰሩ የቆዩት። የሐማስ ዋነኛው ተደራዳሪ ካሊል አልሃያ ከስምምነት ላይ ቢደረስም የጋዛውን መከራ መቼም ይቅር የማይባል ሲሉ ተደምጠዋል።
በሁሉም ተጎጂዎች በፈሰሰው እያንዳንዱ ጠብታ ደምና እንባ እንዲሁም ጭቆና ስም ነው መልእክት የማስተላልፈው። መቼም አንረሰውም፣ መቼም ደግሞ ይቅር አንልም።
በጋዛው ጦርነት የሟቾች ቁጥር ከ46,000 መላቁን ኤኤፍፒ ዘግበዋል።
ተመልካቾቻችን፣ የምዕራፍ 1 የኢቲቪ 57 ዜናችን በዚህ መልኩ ተጠናቋል። በምዕራፍ 2 1 ሰዓት ላይ እንገናኛለን። የቢዝነስና የስፖርት ዘገባዎችም ይኖሩናል። ተመልካቾቻችን፣ መልካም ቆይታ ይሁንላችሁ።